የአልናስሩ ኮከብ ሮናልዶ ከፖርቹጋላዊ ዳኢ መሐመድ ኢብራሂም ተከታይ ሆኖ መታየቱ ብዙዎችን እያነጋገረ ይገኛል።
የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል።
ደግሜ እናገራለሁ። አሁን ከእስልምና ከባድ ሚዛን የሆነ እኔ እደግመዋለሁ። ሙልጭ አርጌ ቂጥ መታጠብ የለመ
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
ዑለማዎቹ መካከል ያሉ ልዩነቶች አንተ አንዱን ዓሊም ተከተልክ፣ እኔ አንዱን ዓሊም ተከተልኩ። እኔ እናንተ የትኛው ማስረጃ ይበልጣል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በሚያስተምሩ በሚያዝናኑ እስላማዊ ቪዲዮዎች ተመልሼ መጥቻለሁ። አብራችሁን ቆዩ እንዳትረሱ። Like፣ subscribe፣ share ማድረጋችሁ እንዳትረሱ። ወደ ቪዲዮ።
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? አሁን እንኳን ሰሞኑን እያየን ያለ ነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው አንተ። መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚለው።
ፓስተር ቸሬ እንዲህ አይነት መልእክት አስተላልፏል። ምን ፕሮቴስታንት ሆኖ ማለት ነው። ነገር ግን ሙስሊም ሆናችሁ እስራኤልን የምትደግፉ ሰዎች ማለት መደገፍ ትችላላችሁ፣ ግን ሰብአዊነት አይሰማችሁም ወይ ነው። ጦርነት የትም ያለ ነው። ግን ጦርነቱ ህፃናትና ሴቶችን focus ያደረገ ሲሆን ያን የምትደግፉ ሰዎች ከምንድን ነው ማለት እስቲ logic ኣችሁ reason ኣችሁ ምንድን ነው? ምንድን ነው የእናንተ reason? እስቲ ወላሂ እስቲ ሰብአዊነት ይሰማችሁና እንዴት ነው እስቲ እናንተ ሙስሊም ሆናችሁ፣ ሙስሊም አይደለም ከየትኛውም አሁን ዩክሬንም ጦርነት አለ፣ ግን መዋጋት ማይችሉትን ሴቶች፣ ህፃናት፣ ሆስፒታል እነዚህን መደምሰስ የምትደግፉ ሰዎች ግን ምናችሁን ነው የሚያማችሁ? ከሃይማኖት በፊት ሰብአዊ ሰው መሆን ይቀድማል። ሰው ከሆንክ በኋላ ነው የሆነ ሃይማኖት የተከተልከው አይደል? ከዛ በፊት ሰው መሆን ይቀድማል።
አሁን language ነው ችግሩ። የመጀመሪያው ቋንቋ መስተካከል አለበት። ቋንቋ ለምሳሌ አሁን ቅድም ከጸለይም በኋላ አላህ ይመስገን ብዬ ብጀምር automatically አብዛኛው ተመልካች ምንድን ነው የሚለው? ሙስሊም ነው ነው የሚለው። ይሄ ከቋንቋ በላይ ስላልሆንን ነው። By the way የግብፅ ኦርቶዶክስ church ሄደ ቤተክርስቲያን ሄደ ብታስቀድስ አላህ እየተባለ ነው የሚቀደሱ።
እዚህ አንዴ መጥተው ሲቀድሱ አላህ ምናምን ሲባል ህዝቡ ደንግጦ መታየት ጀመረ። ኦርቶዶክሶች ናቸው ግን አላህ እያሉ ነው የሚሰብኩት።
ቋንቋቸው ነው።
አዎ፣ እና አላህ ምናምን ሲባል እንዴ ቤተክርስቲያኑ መስጊድ ላይ ያደርጉት እንዴ ሰው ይላል።
አየህ ምን ያህል እግዚአብሔርን አጥብበን እንደምናየው እኮ ነው የሚያሳየን። አሁን ይህ ብቻ አይደለም፣ even Aramaic ቋንቋ ገብተህ ጎግል ማድረግ ትችላለህ። Aramaic አንዱ እንግዲህ Christ ያስተማረበት ቋንቋ ነው። እዛ ላይ አላህ ነው የሚለው የእግዚአብሔር ስም። ያስደነግጣል። አሁን ይሄ ምን ከሆንክ ነው ግን የምደነግጠው? Lower ነገር ላይ ካለክ ይሄ እግዚአብሔር የኔ ብቻ ነው ምትል ከሆነ ነው የምደነግጠው። ፈጣሪ ለሁሉም በራሱ መንገድ የሚገለጥ ነው። የራሱ ፍጡራን ናቸው። የራሱ ሁሉም ልጆቹ ናቸው። Of course አንዳንዱ ልጅነቱን ይክዳል እንጂ ሲፈጥረን ሁላችንም ልጆቹ ነን። ማን ያዘዋልን የወደደ ፈጣሪ የሆነ ታይላንድ ውስጥ የተፈጠረ የሆነ ሰውዬ ይጠላል ብለን ካሰብን ፍቅሩን አልተረዳንም። Basic መነሻው ይሄ መሆን አለበት ማለት ነው። ከዛ ውጪ ክርስትና
እዚህ ጋር እኔ ልላችሁ የምፈልገው ነገር ይሄ የእግዚአብሔር ልጆች ነን ምናምን የሚለውን ሳይሆን ምንድነው ልላችሁ የምፈልገው፣ በቃ no ሲጀመር ፕሮቴስታንት፣ ክርስቲያን ምናምን የሚሉ ነገሮች የፈጠራ ናቸው።
አሁን ለምሳሌ ኢትዮጵያ ውስጥ እግዚአብሔር፣ ከኢትዮጵያ ውጭ እግዚአብሔር ብሎ የሚጠራ አለ? ስለዚህ ኑ ወደ ትክክለኛው መንገድ። ይሄ የእግዚአብሔር ልጆች ነን ምናምን የሚለውን ተውትና፣ ግን ምንድነው ዓለም የቱ ጋር እንዳለ ለመንገር ፈልጌ ነው ያመጣሁት። ብዙ በዓለም ሀገራት ሲጀመር መጽሐፍ ላይ ራሱ እንደሌለ ነው። በዕብራይስጥኛም አላህ እንደሚል ነው እየተናገረ ያለው።
ደግሜ እናገራለሁ። አሁን ከእስልምና ከባድ ሚዛን የሆነ እኔ እደግመዋለሁ፣ ሙልጭ አርጌ ቂጥ መታጠብ የለመድኩት ከእስልምና ነው። I love that። አሻዱ ብዬ ወሰድኩት። ሙልጭ አርጌ anytime bathroom ገብቼ ጸድቼ ነው የምወጣው። ላዳምጥ አልችልም። ተጠቅሜያለሁ። I did good። ተግባባ። ጽድት ብዬ ጸድቼ ነው የምወጣው። አልሰማ። ይሄ አሁን እስልምና ባላርፈው ኖሮ አላረገው። በክርስትና ቂጥ ታጠብ የሚል የለም የለም። በሶፍት በምናምን ነው ቀሪ ሂሳብ አለ። አሁን በሶፍት ለምትጠቀሙ ወንድሞቼ እናቶቼ ከሸኖ ቤት በኋላ ቀሪ ሂሳብ አለ። አባቴ በፈለግከው ይቆመጥጣል። ጥሩ አይደለም። ስለዚህ ከእስልምና the best ነገር የወሰድኩት ጌታ ምስክሬ ነው የምልህ፣ ማንኛውም ሰው ሸኖ ቤት number two number two ይባላል እና አሜሪካ ጭቃ ሸኖ አድርገ በውሃ ካላጸዳችሁት ቀሪ ሂሳብ አለ። ቀሪ ሂሳብ። አሁን ከእስልምና የወሰድኩት ነገር
እስልምና ብዙ ውበቶች አሉት፣ ግን የመጀመሪያው ውበት ንጽህና ነው። እስልምና ላይ ንጽህና የመጀመሪያው። ሽንት ቤት እንኳን ይኸው እስቲ መጀመሪያ ሁላችሁም ሙስሊም በመሆናችሁ አልሐምዱሊላህ በሉ። ለምን ተመልከቱ እስልምና ምን ያክል ንጹህ እንደሆነ። አሁን አሁን ነው ሳይንቲስቶች ታጠቡ፣ ሽንት ቤት ስትጠቀሙ እንዲበሉ እንዲበሉ እያሉ አሁን ሕክምና ላይ የምትሄዱ ምክር እየተሰጠ ያለው ለተለያዩ ማለት ለበሽታዎች።
የአልናስሩ ኮከብ ሮናልዶ ከፖርቹጋላዊ ዳኢ መሐመድ ኢብራሂም ተከታይ ሆኖ መታየቱ ብዙዎችን እያነጋገረ ይገኛል። በፖርቹጋልና በመላው ዓለም ሰዎች ስለ እስልምና በቀላሉ እንዲረዱ ቪዲዮዎችን በመልቀቅ የሚታወቀው ፖርቹጋላዊ ዳኢ መሐመድ ኢብራሂም ኢንስታግራም ላይ ካሉ ተከታዮች መካከል ሮናልዶ መታየቱ የብዙዎችን ቀልብ ስቧል። ሮናልዶ በተለይም በ2023 መጀመሪያ ላይ አልናስርን ከተቀላቀለ በኋላ በሳውዲ አረቢያ መኖር ከጀመረ ወዲህ ስለ እስልምና ያለው ፍላጎት እያደገ መምጣቱን ማሳያ ተደርጎ ተወስዷል። በዚህም የአሁኑ ሮናልዶ የፖርቹጋላዊ ዳኢ መሐመድ ኢብራሂም ተከታይ ሆኖ እስልምናን ለመማርና ለእስልምና ያለውን ፍላጎት ይበልጥ አጉልቶ ያሳያል ነው የተባለው። የቀድሞ የቡድኑ አጋር ወሊድ አብዱላሂ ሮናልዶ ለእስልምና ያለውን አድናቆትና ለስርዓቱ ያለውን ክብር ገልጾ በአንድ ጨዋታ ላይ ጎል አስቆጥሮ ሱጁድ ማድረጉንም አውስቷል። ይህንና መሰል የሮናልዶ ድርጊትን የተመለከቱ ሰዎች አላህ ወደ እስልምና እንዲመራው ዱዓ እያደረጉለት ይገኛል።
ደስ የሚለው ነገር ሮናልዶ ወደ አልናስር ከመጣ ወዲህ ፔናልቲ ሲመታ ብስሚላ እያለ ነው የሚመታው። ሱጁድ ያደርጋል። እንዳያችሁት ሶሪያ ላይ ረድቶ ነበር በ plane፣ ፓለስቲኖችን እየረዳ ይገኛል፣ እየተቃወመ ይገኛል የሚደረገውን ጭፍጨፋ ወይም የዘር ማጥፋት ማለት ነው። ሮናልዶ በጣም ግብረ ገብ ነው፣ በጣም sociable ነው። በዛ ላይ እንዳያችሁት በዓለም የታወቀና ዝነኛ ሆኖ ሳውዲ መምጣቱ ለሱ ምናልባት አላህ ሂዳያ ሊሰጠው ሊሆን ይችላል። እስቲ በያላችሁበት ሁላችሁም ዱዓ አድርጉለት፣ ማለት እስልምና እንዲቀላቀል።
ዑለማዎቹ መካከል ያሉ ልዩነቶች አንተ አንዱን ዓሊም ተከተልክ፣ እኔ አንዱን ዓሊም ተከተልኩ። እኔ እናንተ የትኛው ማስረጃ ይበልጣል ብለን ለመነጋገር ከሆነ በእዝነትና በፍቅር ጥላ ስር ሆነን ነው የምናወራው። እሱ ዶክተር፣ እኔ እዚህ ጋር ያየሁት ይህንን ማስረጃ በዚህ መልኩ ነው፣ እዚህ የተሻለ ነው ብዬ የማስበው ይህንን ነው። አንተ ደግሞ አይ በድር ይህንን በዚህ በዚህ ምን እኮ ነው ዑለማዎቹ ያዩት። አንተ ወደ እኔ ከመጣህ እኔ ወደ አንተ ከመጣሁ ማሻአላህ ጥሩ፣ ካልሆነ ግን still ወንድሜ ነህ፣ በቃ ሙስሊም ወንድሜ ነህ። የጋራ በሚያደርገን ነገር አብረን እንሰራለን። በጣም ብዙ የሚያስማማን ነገር አለ። በጣም ብዙ የሚያስማማን ጉዳዮች አሉ። የሚያስማሙን ጉዳዮች ላይ አብሮ ስለመስራት መታሰብ አለበት። በተቋምም ደረጃ በግለሰብም ደረጃ አስተሳሰባችን መሆን አለበት ብዬ አምናለሁ።
ምን ልበል ብቻ በአሁን ጊዜ ያለው ግን ምን አለ ነውራችንን በውስጥ አድርገን ጥሩ ጥሩ ነገር በ social media ብንለቅ። እስቲ አሁን social media ግቡ፣ ጭቅጭቅ፣ ክርክር፣ ስድብ፣ አንዱ አንዱ ላይ በቃ የበላይ ለመሆን ልክ ነው፣ ልዩነቶች አሉ። ያን ልዩነት ግን ማድረግ ያለብን ምንድን ነው? በ social media አይደለም። Social media ለአላዋቂዎች ምቹ ነው። በቃ የሆነች የሰሟትን ወይ ከቪዲዮ የሰሟትን ምናምን ይቀደዳሉ። በዛ አንዱ comment እየሰጠ በዚህ comment እየሰጠ እስልምናችን እያነወር ነው ያለ ነው። እስልምና ባይነወርም ግን ተከታዮቹ ነውር እየሰሩ plus ደግሞ ምንድን ነው አንድ ሰው ንጽጽር ላይ ሰራ ማለት እስልምና ሙሉ ያውቃል አይደለም። ንጽጽር ለማወቅ ምንድነው መጽሐፍ ቅዱስን ጨርሰህ ካወቅ በቂ ነው። ከዛ በኋላ ቁርአን ላይ ተፍሲሮችን ካየ በቂ ነው። ስለዚህ ተፍሲር ትርጉም መጽሐፍ ካለ መጽሐፍ ቅዱስን ማንበብ ከቻልክ ምንም እውቀት አይጠይቅም። ስለዚህ social media ላይ ያሉት እንትን አድራጊዎች ምንድን ነው ንጽጽር የሚሰሩት አሊም አይደሉም። ሁሉ አሊም አይደለም።
ሱፊ የመሆን መብት አለው። የደረሰበት የዒልም መጠን ከመሻይኾቹ ያገኘው መስመር ይህን ሊሆን ይችላል። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ። ማንንም በመዝሃቡ ሊገፋው አይገባም። መጅሊስ ማለት መስጂድ ማለት ነው። መስጂድ ውስጥ ሰው ሲገባ መታወቂያ አንጠይቅም፣ ሱፊያ ነህ ሰለፊያ ነህ ብለን ገብቶ ይሰግዳል። መጅሊስም ላይ እኩል ከመዝሃብ በአቋሙ ውጭ አገልግሎት ሊያገኝ ይገባል። አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዒልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን። እዚህ መስጂድ ሁለት ዋና ዋና ኢማም አለ። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን ይኸጥባሉ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሃብ እሱ፣ የእሳቸው ደግሞ ዱዓ ያደርጋሉ፣ መዝሃባቸው እሱ። የአቋም ልዩነት በዒልም እንፈታዋለን እንጂ ሰውን አንገፋም። ይሄ መስጂድ የመቻቻል የአብሮነት የመስተጋብር ሐውልት ሆኖ ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሃብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል።
ምን ልበላችሁ፣ ወላሂ ያሲን ኑሩ ልቤን ያረካኝ። ወላሂ በቃ ለምን አትሉኝም? በዚህ ጊዜ እየተከሰተ ያለውን ታውቃላችሁ። ከመጅሊስ ምርጫ በፊት የነበረውን ነገር ኢማሞች በየቦታው እያሳደዷቸው በጩቤ መውጋት ስንት ነገር ነበር። ወላሂ በጣም የሚያሳዝኑ ነገሮች። መስጂድ ሰው መሄድ ልክ እንደ ጦር ሜዳ እየፈራ ያለበት ጊዜ ላይ ደርሰናል። ይሄ አሁን መስተካከል አለበት። እኔ ካልመራው እኔ ካላሰገድኩ ማለት እኮ የአምባገነንነት ነው። ስለዚህ አሁን ማድረግ ያለብን ምንድን ነው? አዎ መጅሊስ ላይም የተደረጉ በምርጫ ጊዜ የተደረጉ ክፍተቶች ያሲን ኑሩ ተናግሯል። ይህም መስተካከል አለበት። እውነት ነው። ዛሬ እጄ ላይ የሆነ ነገር ገባ ብለን አምባገነን ከሆነ ነገ አላህ ዋጋ ይከፍለናል። ለምን ይሄ ዲን እንጂ ፖለቲካ አይደለም። ዲኑን ለፖለቲካ ዓላማ መጠቀም አግባብ አይደለም። Plus ደግሞ ቅድም እንዳልኩትም የሃይማኖት እውቀት የሌላችሁ ሰዎች ቲክቶክ ላይ የመጣችሁ አሊሞችን መሳደብ ደግሞ በዚህ ጊዜ ባሰባችሁ አዲስ ሰለምቴዎች፣ አዲስ ሰለምቴ። እኔ እኮ ኡስታዝነት በሳምንት ነው እንደ ለእናንተ የሚሰጣችሁ? ኡስታዝ እንትና ሲባል ታያለህ። በቃ ኧረ አሊሞች እኮ ስንትና ስንት ዓመት ተንከራተው ያገኙት ዕልም ነው። እናንተ በ3ና በ4 ዓመት እንዴት ነው ኡስታዝ የምትሆኑት? ተው ተው። ግን እስልምናን የነውር ሃይማኖት አታርጉብን፣ እንድንሸማቀቅ አታርጉብን። ክርስትና ንጽጽር ማወቅ ዒልም አይደለም። ውድ ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬዎቹ ቪዲዮዎች እነዚህን ይመስላሉ። በቪዲዮዎቼ ላይ ሀሳብ ካላችሁ አስቀምጡልኝ። ሀሳብ ከሌላችሁ እኔ በሰጠሁት comment ላይ ሀሳብ ካላችሁ comment አድርጉልኝ። ቪዲዮን share በማድረግ እንድትተባበሩኝ ጠይቃችኋለሁ። አሰላሙ አለይኩም ወረሕመቱላህ።